በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህም ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግሥት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያ ተውሁት። ትንቢተ ዳንኤል ምዕራፍ 10 ቁጥር 12 እስከ 14። የግጥሜ ርዕስ ለቅዱስ ሚካኤል። ዳንኤልን ለመርዳት ቅዱስ ገብርኤል ሲወርድ ሳጥናኤል ተቆጥቶ ጠብቆ ከመንገድ ውጊያውን ጀመረ፣ ሰው እንዳይድን ብሎ ከገነት ያስወጣን በመብል አታሎ። 3 ሳምንት ተዋጋ ከገብርኤል ጋራ፣ ከዚያም ተሸነፈ የእኛ ባላንጋራ። ደንግጦም ወደቀ አልቻለም ሳጥናኤል፣ ቆሟልና ፊቱ አለቃው ሚካኤል። እንኳን ለአዳም ልጆች ምድራዊ ለሆነው ለመላእክት ሁሉ ረዳታቸው ነው። ለምኖት ያፈረ ማንም የለምና ለዚህ የዋህ መልአክ እንዘምራለን ገና። የቸሩ ፈጣሪ ምስጢረኛ የሆንክ ድንግል ሳትፈጠር አስቀድመህ ያወክ ስዕሏን በክንፍህ ይዘህ ኃይል የሆነህ መልአከ ምክሮ ተብሎም ስም ወጣለህ። ስዕሏን በክንፍህ ይዘህ ኃይል የሆነህ መልአከ ምክሩ ተብሎም ስም ወጣልህ። አስቀድሞ እግዚአብሔር ስሟን የነገረህ ልዩ ግርማ ሞገስ ከአምላክ የተሰጠህ የአዳም ልጆች ድህነት ጊዜው ደረሰና ሐዘኗ ጠፋላት ለቅድስት ሐና። ተወልጃለሽ ብለህ ሄደህ አበሰርካት። ስለምትወልዳት ልጅ በደስታ ስትነግራት ቅድስቲቱ መካን በጣም ተደሰተች። ለኢየሱስ ክርስቶስ የሥጋ አያት ሆነች። ሚካኤል እያልን ስንቆም ከደጅህ መጥተህ አልብሰን በክንፈ ረድኤትህ፣ በማይረባ ነገር ተስበን እንዳንሄድ ጠብቀን ሚካኤል ከአጋንንት ወጥመድ። ከተቃጣ መዓት ከታዘዘ መቅሰፍት አገልጋዮችን ሰውረነ ከሞት። ባለማወቅ ብንሄድ በአስከፊ ጎዳና መልአኩ ሆይ እርዳን ዓይን የለንምና። በተሰጠህ ኪዳን በኃይለ ጸሎትህ ስንወጣ ወጥተህ ስንገባ ገብተህ ከእኩያን መናፍስት ለጥፋት ከቆሙት በአጋንንቱ ውጊያ አድነን ከጠላት። ገብርኤል ሲያወድሰው ቅዱስ ሚካኤልን ደርሶ ተራድቶት በ21ኛው ቀን እኛ ስለ ዘወትር ጠባቂ ለሆነን በዙሪያችን ሆኖ ከሞት ለታደገን ከበሮው መሰንቆው በገናው ይውጣና እኖር በዜማ አንድ እንሆንና ሻማውም ይለኮስ ጧፉም ይቀጣጠል ምድር እልል ትበል ለቅዱስ ሚካኤል። ሻማውም ይለኮስ ጧፉም ይቀጣጠል ምድር እልል ትበል ለቅዱስ ሚካኤል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ትንቢተ ዳንኤል ምዕራፍ 10 ላይ እንደምናውቀው ቅዱስ ገብርኤል ለቅዱስ ዳንኤል መልካሙን ዜና ሊያሰማው፣ ወደፊት ስለሚሆነው ነገር ሊነግረው፣ ምስጢራትን ሊገልጽለት፣ ሊያድነው፣ ከጭንቀቱ ሊረዳው በመጣ ጊዜ የፋርስ መንግስት አለቃ ተብሎ የተጠራው በትርጓሜ አጋንንት ቅዱስ ገብርኤልን ለ3 ሳምንት ያክል ተዋግቶታል ማለት ነው። ለዚህም ነው ቅዱስ ገብርኤል ምን አለ ለዳንኤል? 21 ቀን ተቋቋመኝ፣ ከዛስ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። የግጥሙ ዋና ሐሳብ ቅዱስ ሚካኤል እና ቅዱስ ገብርኤል እንኳን አይደለም ሰውን መላእክቱ እንኳን እንዴት እንደሚረዳዱ የሚያሳይ ነው። ቅዱስ ሚካኤል ለገብርኤል መርዳቱን፣ ገብርኤል ለዳንኤል መርዳቱን ያሳየናል። የቅዱሳኑ ሀብተ ረድኤት፣ የአምላክ ቸርነት፣ የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት ከሁላችን ላይ ይሁን። እመብርሃን ወላዲተ አምላክ፣ ሊቀ መላእክት ቅዱስ ሚካኤል ወገብርኤል ሀገራችን ኢትዮጵያን የቀደመ ክብሯን የቀደመ ሰላሟን ይመልሱልን። በአማላጅነታቸው ለታመመው ድህነትን፣ ለተራበ ለተጠማ ምግቡን፣ ስንቁን፣ መጠጡን፣ ለታረዘ ልብሱን ይስጡልን። አሜን። የታመሙትንም ድህነትን፣ ለታሰሩትን ያስፈቱልን፣ የታሰሩትንም ያስፈቱልን። በጸሎት አስቡን አትርሱን እያሉ የሚማጸኑትንም ወላዲተ አምላክ እመብርሃን ቅዱሳን መላእክቱ በአማላጅነት አይርሷቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።